ዶክተር ኤልያስ ገብሩ አእምሮ እባላለሁ። በፋና ረፋድ ዛሬ ስለ አርምሞ ወይም የጽሞና ልምምድ እናወራለን። እኔ የአርምሞ ስልጠና ማዕከል ዋና ስራ አስኪያጅ ነኝ። ከዛ ውጪ በ psychiatrist ነትና በ psychotherapy ነት አገለግላለሁ። ብዙዎቻችሁ ጋር የምታውቁኝ እንግዲህ አርምሞ በሚል መጽሐፍ ነው። ዛሬ ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። አርምሞ የውስጥ ዝምታ እንደማለት ነው ባጭሩ። ዝም ስንል ብዙ ጊዜ የምላስ ዝምታ ነው። ከዝምታ ደግሞ ያነሰ ሲሆን ጸጥታ የሚባል አለ። ብዙ ጊዜ በፍርሃት የሚሆን ዝምታ ማለት ነው ጸጥታ። ዝምታ ግን የምርጫ ጸጥታ ማለት ነው። ውስጥ ግን የጮሃል ነው። አሁን ሰው ምላሱ ዝም ሲል ሀሳቡ ያወራል፣ ስሜቱ ያወራል፣ ትውስታው ያወራል፣ trauma ው ቁስል ካለው ያወራል፣ ጸጸት ካለው፣ የሚረብሽ ነገር ካለው ውስጡ ይጮሃል። ያንን ማረጋጋትና ያንን ዝም ማስባል መቻል ነው አርምሞ ማለት ነው። ከዛ በኋላ ግን ሰው አርምሞን ልለማመድ ብሎ ቁጭ ሲል ጽሞና ላይ ተቀመጠ እንላለን ማለት ነው። እንግዲህ አንዳንድ ሰዎች በቀን 20 ደቂቃ ድረስ ጽሞና ማድረግ አለብን ይላል። አንዳንድ ሰው በጸሎት ሊያደርገው ይችላል። አንዳንድ ሰው በ meditation ሊሰራ ይችላል። አንዳንድ ሰው በ walking አርምሞ አለ። Walk እያደረገ ውጭ ላይ አርምሞ ውስጥ ይሆናል ራሱን። በቀን 20 ደቂቃ ይላል። Busy ሰው ከሆነ ግን በቀን አንድ ሰዓት ይላሉ። Busy ሲሆን እንደው more አርምሞ ያስፈልገዋል ማለት ነው አንድ ሰው። ስለዚህ አሁን ላይ በጣም ብዙዎቻችን busy ነና በስራ፣ በገንዘብ፣ በተለያየ ነገር አሁን ላይ በጣም ያስፈልገዋል ማለት ነው አርምሞ ሰው ልጅ፣ ያው ሁሉ ነገር የሚያስጨንቅ ነገር ስላለ ማለት ነው። አሁን አርምሞ እና ጽሞና ጥሩነቱ ወደ ፈጣሪ ያቀርብሻል። በደንብ ያለሽን ነገር ማየት ስትጀምሪ፣ ራስሽን ማንበብ ስትጀምሪ፣ ሁለንተናዊ ለውጥ ማምጣት ትጀምሪያለሽ። ብዙ ሰው ይጸልያል፣ ፈጣሪን ይጠይቃል። ግን ፈጣሪ ራሱ ጋር ያለውን connection ገና ነው፣ በደንብ አላገኘውም፣ ራሱንም ማዳመጥ አልቻለም። Self awareness ነው የሚቀድመው። እኛ ስናሰለጥን ራሱን ያልመራ፣ ራሱን ያላወቀ ሌላውን መምራት ስለማይችል ማለት ነው። ስለዚህ ያንን more በተረዳ ቁጥር ሰው ራሱን ይረዳል፣ አላማውን ያውቃል፣ መክሊቱን ያውቃል፣ ውስጣዊ ሰላም ይኖረዋል። ስለዚህ ረጅም ርቀት የሚጓዝ ሰው ይሆናል ማለት ነው።
በጣም overthinker ነበርኩኝ። የሆነ ነገር ከያዝኩኝ በጣም የሚያስብ አይነት ሰው የለም፣ like የሚብሰለሰል የሆነ እንዴት ነው እኔ የምፈታው የሚመስለኝ አይነት ሰው ነበርኩኝ። ከዛ አርምሞ ላይ በጣም የረዳኝ ምንድነው መልቀቅ፣ like ነገሮችን ከኔ በላይ የሆነ power እንዳለ፣ እግዚአብሔር እንዳለና እኔ ቢይዘውም መሆን ካለበት ይሆናል፣ የማይሆን ደግሞ ከሆነ እኔ ስለ እኝኝ ስላልኩ አይሆንም። እሱ እንዲገባኝ አድርጎኛል። እሱ ባህሪ በጣም ያስቸግረኝ ነበረ።
ወደዚህ ስልጠና ከመምጣቴ በፊት በጣም ተናዳጅ፣ በጣም ከሰው ጋር አለመግባባት የምችል ምናምን አይነት ሰው ነበርኩኝ። ብቻ negative thought የሚበዛብኝ አይነት ሰው ነበርኩኝ። አሁን የምታይ አይነት ሰው፣ የተረጋጋ ሰው የሆንኩት ያው በአርምሞ ነው።
በጣም ብዙ physical ህመሞች፣ የጨጓራ ህመም ከባድ የነበራቸው፣ ማይግሬን የነበራቸው፣ የማህፀን ህመም፣ የጀርባ ህመም፣ እንደዚህ አይነት ከባድ pain ውስጥ የነበሩ ሰዎች በዚህ ይለቃል። ከዛ psychological የስነ ልቦና ጭንቀት የነበራቸው፣ stress፣ anxiety፣ depression፣ ከባድ ድባቴ ውስጥ የነበሩ ሰዎች of course psychotherapy ው እንዳለ ሆኖ ጎን ለጎን የ meditation እና ይሄ አርምሞ ልምምዱ በጣም አግዟቸው ብዙዎቹ ራሳቸው ሊያጠፉ የነበሩ ሰዎች ወደ ህይወታቸው ተመልሰው ትክክለኛውን የህይወት መስመር ይዘው ቀጥለዋል። ስለዚህ ብዙ አይነት በአካላዊም በስነ ልቦናዊም በመንፈሳዊ ህይወታችን ላይ ብዙ የሚያግዘን ነገር አለ ማለት ነው።
እቸኩል ነበረ ከዚህ በፊት፣ ችኩል ነኝ ነገሮችን ለመወሰን ምናምን። So አሁን እንደዚ አይነት ሰው አይደለሁም ማለት ነው። በደንብ ደግሞ ራሴንም አውቃለሁ። ሌላ ዓለም ነበረች። ከአርምሞ በኋላ ደግሞ የተፈጠረች ሌላ ዓለም አለች። አስተሳሰቤ፣ ነገሮችን ደግሞ የማይበት መንገድ ተቀይሯል ማለት ነው። በዛ ላይ ደግሞ meditation መስራቴም ደግሞ calm እንድትሆኝ እንድትረጋጊ ያደርጋል። So እነሱ ነገሮች አግኝቼበታለሁ።
አርምሞ መረጋጋት ነው። እኔ ሙስሊም ነኝ። እንደ እስልምናም ተፈኩር የሚባል አስተምህሮት አለ እና አርምሞ ማለት ተፈኩር ማለት ነው። እና ከዛ አኳያ ለእምነቱም ቅርበትም ስላለኝ more እዚህ መጥቼም ደግሞ ሳየው በደንብ ራሴን እንዳውቅ፣ የተረጋጋ ማንነት እንዲኖርሽ፣ የምታስቢው ብቻ ሳይሆን የሆንሽውን እውነተኛው ማንነትሽን እንድታገኚ ጥሩ እንትን አድርጎልኛል።
በጣም ትጨናነቅ ነበረ። Depression ውስጥ ነበርኩኝ እና መንፈሳዊ ሕይወቴ ላይ ጠንካራ አልነበርኩም ብዙም። ወደ ስልጠናው ከመጣው በኋላ በሁሉም የህይወት ዘርፎቼ እየተስተካከልኩ ነው።
Hinduism activity ነበር የሚመስለኝ ምናምን። ከዛ አርምሞ የሚለውን ቃል ግን ኦርቶዶክስ ነኝ፣ so ኦርቶዶክስ ተዋሕዶ እምነት ውስጥ አውቀዋለሁ። ከሱባኤ እንደ ሱባኤም already እዛም ስለምገባ ትንሽ እውቀቱ ነበረኝ። ግን ይሄ detail ያለውን ነገር አላቅም ነበረ። So አዲስ ነገር ሆኖብኝ ነበረ በሰዓቱ። ግን feel እያረኩት ስመጣ እየወደድኩት መጣ more።
ራስሽን እንድታደምጪ፣ ከሀሳብ ወደ እውነተኛ ማንነትሽ ጊዜ መስጠት። ለምሳሌ ቁጭ ብለን ስለ ራሳችን ለማወቅ ብዙ ጊዜ ጊዜ አንሰጥም። ለምን? በአእምሯችን ውስጥ ያለው ማንነታችን እሱን እኛ ነን ብለን ስለምናምን ማለት ነው። ነገር ግን ተፈኩር ስታደርጊ ወይንም አርምሞ ላይ ስትሆኚ ግን ውስጥ ያለውን እውነተኛ ማንነትሽን፣ authentic self ሽን ማለት ነው፣ እሱ ላይ እንድትደርሺ ያደርጋል።
ሃይማኖት ላይ ግዴታ ነው አርምሞ። ግን አሁን meditation እንግሊዘኛ ሲሆን ሰው ግራ ይገባዋል። So ግን it's just የእንግሊዘኛ ቃል ነው meditation፣ ጽሞና የአማርኛ ቃል ነው። ሃይማኖታዊ ልምምዶች አሉት አርምሞ። በሱባኤ በታቅቦ ሆነው ሰው አባቶቻችን አርምሞን ይለማመዳሉ። So እነሱ በተለያየ መልኩ ይጠቀሙታል። So እንዳልኩሽ በሁሉም ሃይማኖት የአርምሞ ልምምዶች አሉ። አሁን በእስልምና ላይ በረመዳን ጊዜ ራሳቸውን አግልለው በአርምሞ የሚቀመጡበት አለ። Focus አሁን ሲሰግዱ፣ ሰላት ሲሰገድ በሙሉ አርምሞ በሙሉ ተመስጦ ነው መሰገድ ያለበት ነው የሚባለው እስልምና ላይ። ያ ካልሆነ ሰላቱ ተቀባይነት የለውም። ስለዚህ ሁሉም ያደረጉት ነው። ግን ልክ ቃሉ ሲቀየር ብዙ ሰው ልክ meditation ሲባል መላጣ ቢጫ ልብስ የለበሰ monk ነው የሚያስበው፣ የሆነ ቻይና ውስጥ የተቀመጠ ሰውዬ። እንደዛ አይደለም፣ አለ እኛ ጋር። ያንን ግን scientific በሆነ መንገድ ቀርጸን secular በሆነ way ሁሉም መጠቀም በሚችልበት መንገድ ግን መንፈሳዊነታችንን ባለቀቀ መንገድ ነው ማለት ነው የምንሰጠው እኛ። ለዛም ነው በጣም ብዙ ሰዎችን እያገዘ ያለው።
መነሳት፣ መብላት፣ መጠጣት፣ መኖር አይነት ተመሳሳይ repetition የሆነ life ነበር ያለኝ። So እዚህ ከመጣሁኝ በኋላ ግን deep ራሴን እንድጠይቅ፣ ምንድን ነው purpose ኤ፣ የምኖርለት ነገር አለኝ ወይ፣ ምወደውን ምንድን ነው፣ ምጠላው ምንድን ነው የሚለውን ነገር እንድጠይቅና more ራሴ ላይ እንድሰራ፣ ወደ ውስጥ እንዳይ፣ ራሴን እንዳውቅ አድርጎኛል።
በትናንትና በነገ፣ በነገና በትናንትና ብዙ ጊዜ ያለው ወይ ቁጭት ነው ወይ ፍርሃት ነው። ስለዚህ ሁለቱን ደግሞ አሁን ላይ ሆነሽ ነው የምታስተናግጀው። ጥሞና ላይ ስትሆኚ ግን አሁን ላይ እንድትሆኚ ያደርግሻል። አሁን ላይ ስትሆኚ ወደ ነገ አትሄጂም፣ ወደ ትናንትናም ስለማትመለሺ ፍጹም የሆነ ሰላም፣ ደስተኛ የሆነ የተረጋጋ ስሜት ይሰማሻል ማለት ነው።
ከሳይንስ አንጻር ካየነው እንግዲህ አሁን ላይ በአርምሞ ፕሮፌሰሮች አሉ። እነሱ በአርምሞ ፕሮፌሰር ሆነዋል። የእኛ ነው ግን አርምሞ። ስለዚህ ሊያሳፍረን ነው እንጂ የሚገባው እንደውም እነሱን ጀጅ ማድረግ አይደለም ያለብን። እነሱ ተጠቅመውበታል። Patient ኦቻቸውን እየጠቀሙበት ነው። ታማሚዎቻቸውን እያገዙበት ነው። Therapy እየሰጡበት ነው። በዩኒቨርሲቲ ደረጃ የራሳቸው department ይዘው mindfulness based therapy ዎች አሉ። የአርምሞ መሰረት የተሰሩ ሕክምና ወይም ማማከሮች ማለት ነው። ጽሞና ልምምድ አንዱ ትልቅ ክፍል ነው። መተንፈስ፣ እስትንፋስን observe ማድረግ፣ እስትንፋስ ላይ መስራት። እያንዳንዴ እንዳልኩሽ አሁን ስንናደድ የሚለውን observe ካደረግነው ያረጋጋሻል ወዲያው። ለምን? ያ የልብ፣ የአንጎል፣ የኩላሊት ሆርሞኖች communication ነው ትንፋሽ የሚገዛ፣ ሳምባን ጨምሮ ማለት ነው። ያ brain ኣችን ሲጨነቅ እዛ ጋር ይገለጻል። ይህን ስናረጋጋው biofeedback የሚባል አለ። ራሱ ደግሞ ያንን ያረጋጋዋል brain ኣችንን። Breathing ኣችንን በማስተካከል ብቻ brain ኣችንን ማረጋጋት እንችላለን። እስትንፋሳችን ላይ focus ስናደርግ ሌሎች ብዙ worry ዎች እየተነኑ፣ እየፈሰሱ፣ ከውስጣችን እየረገፉ ይሄዳሉ።
ከሳይንስ አንጻር እንግዲህ ሳይንስ ላይ እንዳልኩሽ ለምሳሌ physical አካላዊ ህመሞች ላይ ብዙ research ኦች ተሰርተዋል ዓለም ላይ። በ meditation፣ በ breathing ለምሳሌ ስትሮክ ላይ ለውጥ ታይተዋል። ግፊት ህመም ያለባቸው ሰዎች፣ chronic pain የምንለው ቀጣይነት ያለው ህመም፣ ብዙ ጊዜ የሚቆይ ህመም፣ የነርቭ ህመም፣ የጉልበት ህመም፣ የዲስክ ህመም፣ እንደዚህ አይነት ሰዎች ላይ meditation research ኦች በጣም ፍቱን መፍትሄ እንደሆነ አሳይተዋል። የምታዩ አብዛኛው ውጫዊ ረብሻ ውስጣዊ ረብሻ ነው የሚወልደው። ሰው ውስጡ ያልተረበሸ ሰው ውጩን አይረብሽም። ውስጡ ራሱን የማይወድ ሰው ሰውን አይጠላም። ራሱን የሚወድ ሰው ሰውን አይጠላም። ራስን መውደድ፣ ራስን መረዳት፣ ራስን መቀበል፣ የራስን ዋጋ ማወቅ ሰው እንድንረዳ፣ ሰው እንድናውቅ፣ ለሰው እንድንኖር ያደርገናል።